ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁ የምቆየው ረዴት ጌታቸው ነኝ። ወደ ቀዳሚ ዜናችን ስመራችሁ በኢትዮጵያ የመኖሪያ ቤት ችግርን ለመቅረፍ ያለመ ነው የተባለለት ሰላም የመኖሪያ ቤት ብድር ባንክ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ይፋ ሆኗል። በመርሃ ግብሩ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በኢትዮጵያ በተለይም በትላልቅ ከተሞች ያለውን ከፍተኛ የመኖሪያ ቤት ችግር ለመቅረፍ ከመንግስት ጎን ለጎን የግል ባለሀብቶች የበኩላቸውን ሊወጡ እንደሚገባ አስገንዝበዋል። ፕሬዝዳንቱ አክለውም በየወቅቱ እየናረ የሚሄደው የመኖሪያ ቤት ኪራይ ዋጋ መካከለኛ የሚባል ገቢ ላላቸው ቅጥር ሰራተኞች ፈተና መሆኑን ገልጸዋል። ይህንንም ለመቅረፍ መንግስት በዘርፉ በርካታ ስራዎችን መስራት እንደሚጠበቅበት አመላክተዋል። በኢትዮጵያ ያለው የመኖሪያ ቤት ፍላጎት እጅግ ከፍተኛ በመሆኑ በመኖሪያ ቤት ግንባታ ላይ የሚሰማሩ እንደ ሰላም ባንክ አይነት በርካታ ተቋማት ለኢትዮጵያ ያስፈልጋሉ ነው ያሉት። በሚቀጥሉት 5 ዓመታት 100,000 ቤቶችን ለመገንባት ያቀደው ሰላም ባንክ በዝቅተኛና በመካከለኛ የኑሮ ደረጃ ላይ ያሉት ዜጎች ላይ እንዲያተኩር ፕሬዝዳንቷ አሳስበዋል። በቤቶች ልማት ላይ የሚሰራው ባንክ የመመስረቻ እቅዱን ከአንድ ዓመት ተኩል በፊት ለፕሬዝዳንት ሳህለወርቅ ዘውዴ ማቅረቡን የፕሬዝዳንት ጽሕፈት ቤት አስታውቋል። የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም የምስክርነት ጥበቃቸው ተነስቶ ዳግም ፍርድ ቤት መቅረባቸውን ጠቅላይ አቃቤ ሕግ ገለጸ። ወይዘሮ ኬሪያ በትናንትናው ዕለት የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት ቀርበዋል። የፌዴራል ጠቅላይ አቃቤ ሕግ የፕሬስ ሴክሬታሪያት ኃላፊ አቶ አወል ሱልጣን ለኢዜአ እንደገለጹት ወይዘሮ ኬሪያ ከተከሳሽነት ወደ ምስክርነት ተቀይረው ነበር። ተጠርጣሪዋ በጠቋሚዎችና ምስክሮች ጥበቃ አዋጅ ቁጥር 699/2003 በገቡት ስምምነት መሰረት ዝርዝር የምስክርነት ቃላቸውን በፈቃዳቸው መስጠታቸውን አስታውሰዋል። በገዛ ፈቃዳቸው በጽሁፍና በሲዱ ምስክርነታቸውን ሰጥተው እንደነበር ያስታወሱት አቶ አወል በፍርድ ቤት ውሳኔ ከእስር እንደተለቀቁና ጎን ለጎንም ለግለሰቧ አስፈላጊውን የምስክርነት ጥበቃ ሲደረግላቸው መቆየቱን ተናግረዋል። ይሁንና ወይዘሮ ኬሪያ ቆይተው ምስክር መሆን ፍላጎት እንደሌላቸው እንዲሁም ምስክርነት ሲሰጡ የቆዩት ተገደው እንደነበር በመግለጻቸው ምስክርነታቸው መቋረጡ ተገልጿል። በምስክሮችና ጠቋሚዎች አዋጅ ቁጥር 699/2003 አንቀጽ 11 መሰረት የጥበቃ ተጠቃሚው ስምምነቱንና ግዴታውን የማያከብር ከሆነ የጥበቃ ስምምነት ውሉ ይቋረጣል። ይህንንም ተከትሎ አቃቤ ሕግ ለወይዘሮ ኬሪያ ምስክር በመሆናቸው ይሰጣቸው የነበረውን ጥበቃ ለማንሳት መገደዱን ነው አቶ አወል የተናገሩት። ከዚህም በኋላ ወይዘሮ ኬሪያ ከዚህ ቀደም በተጠረጠሩበት ወንጀል የቅድመ ምርመራ ስራ እንዲጀመር አቃቤ ሕግ ዛሬ ለፍርድ ቤት ጥያቄ አቅርቧል ብለዋል። የተጠርጣሪዋ ጠበቆች በጉዳዩ ላይ ለመከራከር አልተዘጋጀንም በማለታቸው ፍርድ ቤቱ ወይዘሮ ኬሪያ በመጪው ሰኞ ዳግም ፍርድ ቤት እንዲቀርቡ አዟል። ወይዘሮ ኬሪያ እስከ መጪው ሰኞ በፖሊስ ቁጥጥር ስር እንዲቆዩም ፍርድ ቤት ወስኗል። ሶልጌት ትራቭል ኃላፊነቱ የተወሰነ የግል ድርጅት ከንብ ኢንተርናሽናል ባንክ ጋር በትብብር መስራት የሚያስችለውን ስምምነት አደረገ። 10 የሚደርሱ ሀገራትን የአየር ትኬት በዲጂታል ቴክኖሎጂ በመሸጥ ቀዳሚ የሆነ ኩባንያ ነው ሶልጌት ትራቭል የግል ድርጅት። በድርጅቱና በንብ ባንክ መካከል የተደረገው ስምምነት ወደ ተለያዩ ሀገራት ለመብረር ለሚፈልጉ ተጓዦች በመረጡት አየር መንገድ ለመጓዝ በቴክኖሎጂ የታገዘ የትኬት አገልግሎት ለማግኘት የሚያስችል ነው። ይህ የዲጂታል አገልግሎት ደንበኞች ከ10 አየር መንገዶች ውስጥ የሚፈልጉትን በመምረጥ የአየር ትኬታቸውን መቁረጥ ያስችላቸዋል። በ internet banking እና በሁሉም የባንክ ቅርንጫፎች ደንበኞች አገልግሎቱን ማግኘት እንደሚችሉ የሶልጌት ትራቭል ኃላፊነቱ የተወሰነ የግል ድርጅት ስራ አስኪያጅ አቶ ቴዎድሮስ ሽፈራው ተናግረዋል። ይህ ስምምነት የበረራ አገልግሎቶችን በቴክኖሎጂ የታገዙ ምቹና ቀልጣፋ ለማድረግ ያለመ መሆኑም ተገልጿል። ደንበኞች ይህን አገልግሎት ለማግኘት በሁሉም የንብ ባንክ ቅርንጫፎች በአካል በመገኘትና ክፍያቸውንም በዛው በባንኩ መፈጸም እንደሚችሉ ተጠቁሟል። ሶልጌት ትራቭል ጉዞጎ በኢትዮጵያ ካሉ ሌሎች ባንኮች ጋር መሰል ስራዎችን እየሰራ ይገኛል።
አምስተኛው ዙር የቅዱስ ላሊበላ ውቅር አብያተ ክርስቲያናት ጥገና ፕሮጀክት ኮሚቴ ውይይትና የስምምነት ፊርማ በብሔራዊ ቤተ መዛግብትና ቤተ መጻሕፍት ተካሄደ። ስምምነቱ የባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ካሳው በኢትዮጵያ የፈረንሳይ ሀገር አምባሳደር ሪም ማርቻክስ፣ በዶክተር ሙሉጌታ ፍስሐ የቅርስ ጥናትና ጥበቃ ባለስልጣናት ዋና ዳይሬክተርና በአባ ጽጌ ስላሴ መዝገቡ የቅዱስ ላሊበላ ውቅር አብያተ ክርስቲያናት አስተዳዳሪ ተፈራርመዋል። የቅዱስ ላሊበላ ውቅር አብያተ ክርስቲያናት ስነ ህንፃ መፍትሄ፣ የ steering ኮሚቴ ውሳኔ፣ የፋይናንስ አጠቃቀምና የ 3D ቴክኖሎጂ አውደ ርዕይ ማሳያ ቀርቦ ውይይት ተካሂዶበታል። በስምምነት ፊርማው ላይ የተገኙበት ባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው ቅርሳችንን የማዳንና የመታደግ ስራው ላይ በፍጹም መተማመን ስላገዛችሁን ለፈረንሳይ መንግስትና ኤምባሲን አመሰግናለሁ ብለዋል። ከቅርሱ ጥገናና ልማት በተጨማሪ ስለ ላሊበላ ከተማ ሌላ እሴት የሚጨምር መሆኑንም ገልጸዋል። በኢትዮጵያ የፈረንሳይ አምባሳደር ሪም ማርቻክስ በበኩላቸው አሁን የተደረጉ ስምምነቶች ከዩኔስኮ ጋር የሚኖርን ግንኙነትም ቀላል እንደሚያደርገው ተናግረዋል። የኢትዮጵያ ክፍያ መንገዶች ኢንተርፕራይዝ ባለፉት 7 ዓመታት 1.74 ቢሊዮን ብር በላይ ገቢ ማግኘቱን አስታወቀ። በበጀት ዓመቱ 9 ወራት ከ300 ሚሊዮን ብር በላይ መሰብሰቡ ተጠቁሟል። የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ ከተቋቋመበት 2006 ዓ.ም ጀምሮ ባሉት 7 ዓመታት ከመንገድ ተጠቃሚዎች የአገልግሎት ክፍያ 1.74 ቢሊዮን ብር ገቢ መሰብሰቡን ገልጿል። ገቢው የተገኘው ከ46 ሚሊዮን በላይ የትራፊክ ፍሰት በማስተናገድ ነው። በያዝነው በጀት ዓመት ባለፉት 9 ወራት ውስጥ ከ6.8 ሚሊዮን በላይ የትራፊክ ፍሰት በማስተናገድ ከ300 ሚሊዮን ብር በላይ ገቢ ሰብስቧል። የኢንተርፕራይዙ የኮሚኒኬሽንና ማርኬቲንግ ዳይሬክቶሬት ዳይሬክተር ወይዘሪት ዛሃራ መሐመድ ኢንተርፕራይዙ ከ871 በላይ ለሚሆኑ ወጣቶች የስራ ዕድል መፍጠሩን ተናግረዋል። ከውጭ ወዳገኘናቸው መረጃዎች ስናልፍ፣ በናይጄሪያ ከቀናት በፊት በሰጠመችው ጀልባ እስካሁን 60 ያህል አስክሬን ከባህር መውጣቱ ተነገረ። በናይጄሪያ ኬቢ ግዛት በጉዞ ላይ ያለች የሰጠመችውን ጀልባ ተሳፋሪዎች ሕይወት ለማትረፍ የነፍስ አድን ስራም እየተሰራ ይገኛል። በሕይወት የተረፉ ሰዎች ቁጥር 22 የደረሰ ሲሆን ከነዚህም የተወሰኑት ያህሉ በሆስፒታል ሕክምና እየተደረገላቸው እንደሆነ የሀገሪቱ ባለስልጣናት ገልጸዋል። ባለስልጣናቱ ከአሁን በኋላ በሕይወት ያሉ ሰዎችን ማግኘት አስቸጋሪ ነው ብለዋል። የንጋሳኮ አካባቢ አስተዳዳሪ አብዱላሂ ቡሃሪ ዋራ እስካሁን ድረስ አምስት ሰዎች መቀበራቸውን አስታውቀዋል። ፕሬዚዳንት ሞሐሙድ ቡሃሪ አደጋውን አውዳሚ ብለውታል። ቢቢሲ እንደዘገበው። ወደ መጨረሻ ዜናችን ስናልፍ፣ በጦርነት በደቀቀችው ሶሪያ ምርጫ አካሂጃለሁ ያሉት በሽር አልአሳድ 95% ድምፅ አግኝተው ምርጫውን አሸንፈዋል ተባለ። ምዕራባውያንም ምርጫውን የተጭበረበረ ነው የሚል ስም ሰጥተውታል። ፕሬዚዳንት አሳድ ለአራተኛ ዙር ምርጫውን አሸናፊ መሆናቸው ጭምር አነጋጋሪ ጉዳይ ሆኗል። ፕሬዚዳንት በሽር አልአሳድ ምርጫው ሶሪያ በስራ ላይ መሆኗን የሚያሳይ ነው የሚል ሀሳብ ሰጥተዋል። በሶሪያ በመቶ ሺዎች የሚቆጠሩ ዜጎች ሕይወታቸው በተቀጠፈበት ሁኔታ እንዲሁም 11 ሚሊዮን የሚሆነው ሕዝቧ በተሰደደበት አጋጣሚ ምርጫ ማድረጉ ለተቃዋሚ ፓርቲዎችና ለምዕራባውያን የሚዋጥ ጉዳይ ሆኖ አልተገኘም። የፈረንሳይ፣ የጀርመን፣ የጣሊያን፣ የብሪታንያ እንዲሁም የአሜሪካ የውጭ ጉዳይ ሚኒስትሮች በሽር አልአሳድን ወንጅለዋል። ከፕሬዝዳንት በሽር አልአሳድ በተቃራኒ የቆመችው ቱርክ ደግሞ ምርጫውን ህገወጥ ነው ትለዋለች። የ55 ዓመቱ አልአሳድ ለተጨማሪ 7 ዓመታት በስልጣን ላይ ይቆያሉ። የቤተሰባቸውን የስልጣን ውርስ ለማስቀጠል እየሰሩ ነው በሚል በርካቶች ትችታቸውን ይሰነዝራሉ። የአልአሳድ አባት እስከ ፈረንጆቹ 2000 ድረስ ሶሪያን ለ30 ዓመታት መርተዋል። የአሁኑ ምርጫ የአልአሳድ ቤተሰብ ሶሪያን ለ6 አስርተ ዓመታት እንዲመሩ የሚያደርግ አጋጣሚን የሚፈጥር ነው። ተመልካቾቻችን፣ ለቀን የያዝንላችሁ መረጃዎች እነዚህን ይመስላሉ። በምሽት 2 ሰዓት ዜና እስከምንገናኝ ድረስ መልካም ቀን። ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር አብራችሁን ሁኑ። ከዜናዎቹ ጋር አብሬያችሁ የነበርኩት ረዴት ጌታቸው ነኝ።